አብዛኞቻችሁ እባክህን ከጋብቻ በፊት ግብረ ስጋ ግንኙነትን encourage አታድርግ ወይስ የአንተ አቋም ደግሞ ምንድን ነው ብላችሁኛል። ዛሬ የኔንም አቋም ጨምሮ ሳይንሱ ከግብረ ስጋ ግንኙነት ጋር በተያያዘ ምን እንደሚል እነግራችኋለሁ። ወንዶች ብዙ ጊዜ ሴት የማያባርሩ ወንዶች ስኬታማ ናቸው። አስተውላችኋል? እሱን እንዳውም ማለት ነው ሴት አይኗን ማየት አልፈልግም የሚል ሰው በጣም ብዙ ጊዜ ስኬታማ ነው። ወይም የራሳቸውን ቢዝነስ የሚያሯሩጡ ሰዎች፣ ስኬታማ የሆኑ ሰዎች ስታያቸው ወይ አንድ ሴት ነው አጠገባቸው ያላቸው ወይ ጭራሽ የላቸውም። ይሄ ለምን እንደሆነ ልንገራችሁ። Think and Grow Rich መጽሐፍ ላይ አንድ የሚገርም ነገር ተጽፏል። መጽሐፉ የተጻፈው 500 ስኬታማ ሰዎች life ኣቸውን በማጥናት ነው። እነዚህ ሰዎች በዋነኝነት መሰረት ያደረጉት ገንቢ ስሜታቸው ላይ ነው ይላል። ገንቢ ስሜት አንደኛው የወሲብ ስሜት ነው ይላል። Okay፣ ምን ማለት ነው ታዲያ? ከስኬታማነት ጋር ምን አገናኘው ሲል አንድ ሰው የወሲብ ስሜት ተሰምቶት እሱን ስሜት control ማድረግ ከቻለ ያ የወሲብ ስሜት የፈጠረው የአእምሮ ንዝረት ወይም power በሚሰራው በኩል energy ውን ወይም አቅሙን ይገልጣል ይላል። ያ ማለት ምን ማለት ነው? ለምሳሌ የሆነ ስራ ቢኖርና የወሲብ ስሜት at the same time ተሰምቶ control ብታደርገው creativity ምናምን ሆኖ በስራ በኩል ይወጣል ያ energy ማለት ነው። ለዛ ነው ብዙ ጊዜ ፖርኖግራፊ፣ ግለ ወሲብ ምናምን የሚያደርጉ ሰዎች በጣም ሰነፍ ናቸው። ምክንያቱም ደግሞ energy ያቸውን completely በዛ በኩል drain እያደረገ ስለሆነ ማለት ነው። ስለዚህ እኔ ከጋብቻ በፊት ምንም አይነት sexual፣ even ከተጋቡ በኋላ ራሱ በሳምንት ዘጠኝ የምታደርጉት ነገር it's not right ማለት ነው። ልክ ያልሆነ የወሲብ ግንኙነት ነው። ስለዚህ እኔ encourage አላደርግም፣ የእናንተን አላውቅም።